ሰላም ሰላም፣ የእግዚአብሔር ጸጋና ሰላም ከሁላችሁም ጋር ይሁን። እንደምን አላችሁ? እግዚአብሔር ይመስገን፣ እኔ ሰላም ነኝ። ወንድማችሁ ጸጋ ነኝ። ዛሬ በአንድ የእግዚአብሔር ቃል ሀሳብ ወደ እናንተ መጥቻለሁ። ከኔ ጋር ቆዩ። እግዚአብሔር መልካምን ጊዜ ይሰጠናል። እግዚአብሔር ስም የተባረከ ይሁን። ጌታን እናመስግንና ወደ እግዚአብሔር ቃል እንሄዳለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስለዚች ሰዓት ስለዚች ጊዜ እጅግ አድርገን እናመሰግንሃለን። ስለሰጠህን እድል ስምህ የተመሰገነ ይሆን። አባት ሆይ፣ ቃልህን ደግሞ በልባችን እንድትሰውር፣ የዘላለም አምላክ እግዚአብሔር ሆይ፣ በልባችን ጽላት ላይ እንድትጽፍልን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። የቃልህ ተቃዋሚ የትኛውም ክፉ መንፈስ ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። ቃልህን እንዳንሰማ፣ ቃልህን ሰምተን ደግሞ እንዳንኖርበት የሚፈልግ የክፋት ልጅ ሁሉ በጌታ በኢየሱስ ስም የተመታ ይሆን። ክፉ አረም ሁሉ በኢየሱስ ስም የተነቀለ ይሆን። በሕይወታችን ላይ አንተ ብቻ ክበር፣ አንተ ብቻ ንገስ። እግዚአብሔር ሆይ፣ በመካከላችን ከፍ በል። እንወድሃለን፣ እናከብርሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር ስም የተባረከ ይሆን። እግዚአብሔር ስም የተመሰገነ ይሆን። እግዚአብሔር አምላክ መልካም ነው። ከእግዚአብሔር ቃል ሉቃስ 19፣ ሉቃስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ እንዲህ አነባለሁ። ኢየሱስ ወደ ኢያሪኮ ገብቶ በዚያ ያልፍ ሄድ ነበር። ኢየሱስ ወደ ኢያሪኮ ገብቶ በዚያ አልፎ ይሄድ ነበር። ስሙ ዘኬዎስ የተባለ አንድ ሰው በዚያ ነበረ። ዋና ቀረጥ ሰብሳቢና ሀብታም ነበረ። እርሱም ኢየሱስ የተባለው የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱ አጭር ነበርና ከሕዝቡ ብዛት የተነሳ ሊያየው አልቻለም። ኢየሱስ በዚያ መንገድ ያልፍ ስለነበረም ሊያየው ወደፊት ሮጦ አንድ ሾላ ዛፍ ላይ ወጣ። ኢየሱስም እዚያ ቦታ ሲደርስ ቀና ብሎ ዘኬዎስ ሆይ፣ ዛሬ አንተ ቤት መዋል ይገባኛልና ፈጥነህ ውረድ አለው። እርሱም ፈጥኖ ወረደ፣ በደስታ ተቀበለው። በዚያ የነበሩ ሰዎችም ይህንን አይተው ከኃጢአተኛ ቤት ገብቶ ሊስተናገድ ነው በማለት ሁሉም ማጉረምረም ጀመሩ። ዘኬዎስ ግን ቆመና ጌታን፣ ጌታ ሆይ፣ እነሆ ካለኝ ሀብት ሁሉ ግማሹን ለድሆች እሰጣለሁ፣ ማንንም በሐሰት ቀምቼ ከሆነ አራት እጥፍ አድርጌ እመልስለታለሁ አለ። ኢየሱስም እንዲህ አለ፣ ይህ ሰው ደግሞ የአብርሃም ልጅ ስለሆነ ዛሬ መዳን ወደዚህ ቤት መጥቷል። ምክንያቱም የሰው ልጅ የመጣው የጠፋው ሊፈልግና ሊያድን ነው። ሃሌሉያ! እግዚአብሔር አምላክ ስሙ የተመሰገነ ይሆን። የጠፉትን ሊፈልግ በእኛ መካከል የተገለጠ የእግዚአብሔር ጸጋ ለዘላለም የተመሰገነ ይሁን። በዚህ ክፍል ላይ የቀራጭ አለቃ የሆነውን ዘኬዎስ እንመለከታለን። ዘኬዎስ አጭር ነው ቁመቱ ይለናል። በዛ ላይ ደግሞ ስራው ቀረጥ ሰብሳቢ ነው ይለናል እና በጊዜው ቀረጥ ሰብሳቢነት እጅግ አጸያፊ ከሚባሉ ስራዎች መካከል አንዱ ነው። በሰዎች ዘንድ የተጠላ ነው። ዛሬ የምናገርበትን ሀሳብ ስነግራችሁ እውነተኛ መፈለግ እግዚአብሔርን ያስገኛል በሚል ሀሳብ አወራችኋለሁ። እውነተኛ መፈለግ እግዚአብሔርን ያስገኛል። በዚህ ምድር ላይ ስንኖር ብዙ ነገሩን እንፈልጋለን። ብዙ ነገሮች እንዲሆኑልን እንፈልጋለን። ሁሉም ሰው ብዙ ፍላጎቶች አሉት። የሚገርመኝ በዚህ ምድር ላይ ስኖር የሰው ልጅ ፍላጎት አለመሙላት ነው። ሰው ልጅ ፈልጎ ፈልጎ ረክቶ አያውቅም። ብዙ ነገሮችን ይፈልጋል። የፈለገውን ነገር ሲያገኝ ሌላ መፈለግ ውስጥ ይገባል። ሰው የመፈለግ ትልቅ ጥማት አለው። ዘኪዮስ የፈለገው ኢየሱስን ነው። የፈለገው ኢየሱስን ማየት ነው። የዘኪዮስ ፍላጎት ሌላ ነገር አይደለም። ከኢየሱስ ጋር ማውራት አይደለም። ከኢየሱስ ጋር ቁጭ ብሎ ማውራትም አይደለም።
ኢየሱስ የትኛው እንደሆነ ዘኬዎስ ማወቅ ይፈልጋል፣ ማየት ይፈልጋል። ዘኬዎስ ፍላጎቱ ኢየሱስን ማየት ነው። በጌታ በኢየሱስ ስም ከእግዚአብሔር ጋራ ከ Christ ጋራ መገናኘት ይሆንላችሁ። እውነት የዘኬዎስ ፍላጎት ኢየሱስን ማየት ነው። ከኢየሱስ ጋራ መገናኘት ነው። አንድ ጊዜ ልየው ብሎ ነው የፈለገው። ይሄ ሰው ኃጢአተኛ ነው። ከሰዎች የተገለለ ነው። ከጎረቤቱ የተገለለ ነው። ሰዎች ከሱ ጋር ህብረት ማድረግ አይፈልጉም፣ በኃጢአቱ ምክንያት፣ በስራው ምክንያት። እርሱ ግን ኢየሱስን ማየት ይፈልግ ነበረ። ሰምቷል ስለ ኢየሱስ። ይሄ ኢየሱስ የሚወራለት ኢየሱስ የትኛው እንደሆነ ማየት ፈለገ። ነገር ግን ይላል እዚህ ክፍል ላይ ስናነብ ቃሉ፣ ዘኬዎስ ቁመቱ አጭር ስለነበረ፣ ከኢየሱስ ጋር ብዙ ሰው ይሄድ ስለነበረ ዘኬዎስ ኢየሱስን ማየት አልቻለም። ከምን ካላችሁኝ አንደኛ አጭር ነው፣ ሁለተኛ ሰዎች ሸፍኖታል። ከሱ የተሻለ ቁመት ያላቸው ሰዎች ዘኬዎስን ሸፍነውታል። ኢየሱስን እንዳይመለከት፣ ኢየሱስን እንዳያይ፣ ከኢየሱስ ጋር እንዳይገናኝ ቁመተ ረጃጅሞች ዘኬዎስን ሸፈኑት። ምንም እንኳን ዘኬዎስ አጭር ቢሆንም፣ ምንም እንኳን ዘኬዎስ በቁመቱ አጭር ቢሆንም፣ ምንም ያህል ረጃጅሞች በፊቱ ቢሆኑም ዘኬዎስ የኢየሱስን አቅጣጫ አይቶ፣ ኢየሱስ በየትኛው አቅጣጫ ላይ በየትኛው ጎዳና ላይ እንደሚሄድ አይቶ በፍጥነት ሮጦ በፊት ካለው ሾላ ላይ ወጣ። ፍላጎቱ አንድ ነው፣ ኢየሱስን ማየት። ሃሌሉያ! ፍላጎቱ ኢየሱስን ማየት ነው። በዚህ ሰዓት ከ Christ ጋር መገናኘት ይሁንላችሁ። ከኢየሱስ ጋራ መገናኘት ይሆንልን። ሃሌሉያ! እሱን ማየት ይሆንልን። እሱ መፈለግ ይሆንልን። ዘኬዎስን ረጃጅሞቹ አላስቆሙትም። አሁን ሮጦ ሄዶ በሾላ ላይ ወጣ። ኢየሱስ የትኛው እንደሆነ አሁን ማየት ይችላል። ኢየሱስ በዛ ጎዳና ላይ ሲያልፍ ዘኬዎስ ኢየሱስ ብሎ ሳይጠራው፣ wow፣ እዚህ ነኝ ያለሁት አንዴ አናግረኝ ሳይለው፣ ኢየሱስ ልክ በዛ ሾላ ላይ ሲደርስ ቀና ብሎ አይቶ ዘኬዎስ ሆይ ፈጥነህ ውረድ። Wow! ኢየሱስ አብሮት ከሚሄዱ ሰዎች መካከል፣ አብሮት ከሚያጅቡት ጋጋታ ጫጫታ መካከል ያልተንጫጫውን ዝም ብሎ በልቡ የሚፈልገውን ዘኬዎስን ሰማው። ዘኬዎስ ቤት ነው የገባው። ብዙ ሰው እኮ አለ ከሱ ጋር የሚሄድ፣ ብዙ ሰው አለ አጀብታው የሚል አለ። ግን ኢየሱስ ዘኬዎስ ቤት ገባ። ና ውረድ አለው። ና ውረድ። አያችሁ፣ ከእግዚአብሔር ጋር የሚያገናኘን ጫጫታዎች፣ ወከባዎች አይደሉም። የዝማሬ ብዛትና የጉባኤ ጫጫታ አይደለም። ወደ እግዚአብሔር የሚያስጠጋን የልባችን መፈለግ ነው። እግዚአብሔርን በልብሽ ፈልጊ፣ እግዚአብሔርን በልብ ፈልግ። የምር አሁን እግዚአብሔርን እኮ እየፈለግነው አይደለም ወገኖቼ። የምንፈልገው ምድራዊ ነገርን ነው። ከእጁ የሆነ ነገር ለመቀበል ነው እግዚአብሔርን የምንፈልገው እንጂ እግዚአብሔርን ፈልገን አይደለም። ቢሞላልን ቢሳካልን ትተን እንሄዳለን። ዘኬዎስ ግን የፈለገው ኢየሱስን ነው። ልክ ኢየሱስን ሲያገኘው ከሀብቴ ግማሹን ለድሃዎች እሰጣለሁ አለ። አጥቶ አልነበረም። አያችሁ፣ ድሃ አልነበረም፣ ነበረው። ግን ኢየሱስ ቤቱ ሲገባ ተቀየረ ዘኬዎስ፣ ተለወጠ ዘኬዎስ። ትላንትና ይሄንን ላድርግ አላለም። ትላንትና እንደዚህ ግማሹን ለድሆች ልስጥ አላለም። ማንንም በድዬ ከሆነ አራት እጥፍ እከፍላለሁ አላለም ነበረ። ዛሬ ግን ኢየሱስ ቤቱ ሲገባ ዘኬዎስ ተቀየረ። የዘኬዎስ ነገር ተለወጠ። ጌታ ቤታችን ይግባ። ኢየሱስ ቤታችን ይግባ። እሱ ሲገባ ነገር ይቀየራል። እሱ ሲገባ ሕይወት ይታደሳል። ነገር ይታደሳል። ሕይወት፣ ኑሮ ይታደሳል።
ጌታ ቤታችን ይግባ። የክብር ንጉሥ ቤታችን ይግባ። እውነተኛ መፈለግን ፈልጉ፣ ኢየሱስ ቤታችሁ ይገባል። እውነተኛ መፈለግን ፈልጉ። እግዚአብሔር አምላክ የዋጃችሁ ጌታ፣ እናንተን ፍለጋ ሰው የሆነው ያ ጌታ ቤታችሁ ይገባል። ኢየሱስ ክርስቶስ ለዘላለም ጌታ ነው። የተወደዳችሁ ወንድሞች እህቶች፣ ኢየሱስ ቤታችን ይግባ። ሌሎች ነገሮች ከቤታችን ይውጡ። ሌሎች ነገሮች መፈለጎቻችንን እናቁምና እስቲ ጌታን እንፈልግ፣ ፊቱን እንፈልግ፣ እርሱን እንፈልግ። ኢየሱስ ለዘላለም ጌታ ነው። ተባረኩ። እወዳችኋለሁ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ ይባርካችሁ። ሰላማችሁ ይብዛ።